የዓለም ምጣኔ ሀብት በተለያዩ መንገዶች ጫና ውስጥ መግባቱንና ከባድ ግሽበት ውስጥ እንደሚገኝ የዘርፉ ምሁራን መረጃዎችን በማጣቀስ ያትታሉ። የዋጋ ግሽበት ደግሞ በተለይ በማደግ ላይ ያሉ ሀገራት በብርቱ እየተፈተነ ይገኛል። የዚህ ችግር አንዱ አካል የሆነችው ኢትዮጵያ ይህንን ችግር ለመቅረፍ እንዲሁም በምግብ ራሷን ለመቻል እንደ አማራጭ አድርጋ የወሰደችው የከተማ ግብርናን ነው። በአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን በከተማ ግብርና በምግብ ራስን የሚቻልባቸውን መንገዶች ሰርቶ ከ400 በላይ ዜጎችን ተጠቃሚ እያደረገ እንደሚገኝ አስታውቋል።
በከተማ ደረጃ የምግብ ዋስትናን ለማረጋገጥ አይነተኛ ሚና ነው የሚጫወቱት። ሌላ ደግሞ environment ኡን ከመጠበቅም አንጻር ድርሻቸው የላቀ ነው። ሌላው ደግሞ የ social ም ድርሻ አላቸው። በተለይ ደግሞ ሰውንና ተፈጥሮን ከማገናኘት አንጻር ትልቅ role አለውና እንደሚታወቀው ደግሞ አሁን የዓለም አቀፍ የዋጋ ንረትም በምግብ እህሎች ላይ ከፍተኛ የዋጋ ጭማሪ አለ። ያንን ደግሞ intervene ማድረግ የምንችለው አንዱ በዚህ ነው።
አንደኛ ግቢ ውስጥ የቆዩ material ኦችን የራሳችን resource እንዴት መጠቀም እንችላለን ብለን ነበር የተነሳነው። በመቀጠል እያንዳንዱ የከተማ የተቀናጀ ሲባል የጓሮ አትክልት አለን፣ የንብ ማነብ አለን፣ የዶሮ እርባታ አለን፣ የአሳ እርባታ አለን። ስለዚህ እርስ በራስ ተመጋጋቢ በመሆን የአንደኛው ተረፈ ምርት ለሌላኛው ግብዓት በሚሆንበት መልኩ አስተካክለን በተቀናጀ መልኩ ያዘጋጀነው ግቢ ውስጥ ነው የመጣችሁ።
ቀን በቀን እለት እለት በቤታችን የምንጠቀምበት አትክልቶች በሙሉ እዚህ ያሉ። እንግዲህ ይሄ የምግብ ዋስትናችንን ከማረጋገጥ አንጻር ከፍተኛ ተጽዕኖ አለው። በተለይ አሁን ካለንበት ችግር አንጻር፣ የኢኮኖሚ ችግር አንጻር፣ እንዲሁም ደግሞ የሚበሉ የመመገቢያ ግብአቶች እጥረት አንጻር በቀላሉ ሰው ከቤቱ ከተቋሙ ግቢ የሚፈልገውን ነገር አግኝቶ እንዲሄድ ይረዳዋል።
እንደ ከተማ ውበትንም ምርትንም የሚሰጡ structure ኦችን ለማሳየት ሞክረናል በግቢያችን። ሁሉም ደግሞ እንደሚታየው productive ናቸው። ያን ሰዎች ይዘው እንዲሄዱ demonstration site ፈጥረናል ማለት ነው ከግቢያችን material ኦች በመነሳት።
የዋጋ ንረትን ለመቅረፍ እንዲሁም ደህንነቱ የተጠበቀ ምግብ መመገብ እንዲቻል የከተማ ግብርና አስፈላጊነቱ የማያጠራጥር እንደሆነ ተነግሯል።
ስነግርሽ የጓሮ አትክልቶችን የምንተክልበትን ሜትሮች ከ6 ከ7 በላይ በማድረግ ሰዎች ተሞክሮ ወስደው አንደኛ ለራሳቸው፣ ሁለተኛ መስሪያ ቤትም ካለ በተቋም ውስጥ ሊሰሩ የሚችሉትን እንደ ተሞክሮ እንዲወስዱበት ያስተካከል ነው።
ሁሉም ቦታ የለኝም ወይም ቦታ ያንሰኛል ሳይል እንደዚህ አይነት ነገሮችን ቢያደርግና ቢስፋፋ ራስንም መመገብ ይቻላል። ከራስም አልፎ የገቢ ምንጭም ሊሆን ይችላል።
አጠቃላይ በምርጫችን መመገብ የምንችልበትም ሁኔታ ይፈጥራል። እንደሚታወቀው ደግሞ ከተማ ግብርና ከገጠሩ ግብርና 14 እጥፍ productive ነው።
እስከ 400 ሰዎችን መመገብ የሚችል ተክሎችን በ2 ወር ጊዜ ውስጥ ተክለን ማድረስ ችለናል ማለት ነው።
የከተማ ግብርና ስራዎች ግቢያችንን ተቋማችንን green በማድረግ aesthetical value ይጨምራሉ፣ beauty ን ይፈጥራሉ ማለት ነው።
የከተማ ግብርና የአንድ ወቅት ስራ ሳይሆን ዘለቄታዊ ተግባር ሊሆን እንደሚገባም ተጠቁሟል።
የሌለበት ነገር ነው። በቧንቧም ምናልባት ውሃ በጣም ተደራሽ ላይሆን ይችላል አንዳንድ ቦታ፣ ባለን ግን ጥቂት ውሃም ቆጥበን መጠቀም እንደሚቻል በተለይ እዛ አካባቢ ያየነው በጣም አስተማሪ ነገር ነው። ስለዚህ ቀጣይ መሆን አለበት።
አሁን ሁሉም በየጓሮው በጣራው ባለው space ላይ ከተማ ግብርና ማካሄድ እንደሚቻል ይሄ ግቢ ማሳያ ነው።
ባህልንም ለመለወጥ፣ የስራ ባህልን፣ አመለካከትን ለመለወጥ በጣም ጠቀሜታ።
ከህዝብ ቁጥር ጋር ተመጣጣኝ የምግብ እህል ፍላጎት ለማሟላት ከፍተኛ ተግዳሮት ውስጥ የሚገኘው የሀገሪቱ የግብርና ዘርፍ ራሱን መለወጥ እንዲችል የከተማ ግብርና ተጠናክሮ መቀጠል እንደሚገባውም ተመላክቷል።